አመሰግናለሁ የተወደዳችሁ ቤተሰቦቼ፣ እንደምንሰነበታችሁ። እግዚአብሔር የተመሰገነ ይሁን። እኔ በጣም እጅጉን ሰላም ነኝ። ዛሬ የምንነጋገረው ደግሞ እንደ እግዚአብሔር ፈቃድ ስለ ዘመናት ውርስ ነው። በዘመናት ውስጥ ከትውልድ ወደ ትውልድ እየተሸጋገረ የወረስነውን አደገኛ ነገር ነው የምንነጋገረው። ይሄ በጣም አደገኛ ነገር እንደ ግላችንም፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ ሀገርም፣ እንደ ምድርም፣ እንደ አጠቃላይ እንደ ትውልድም ብዙ ሰው እያሳጣን ያለው። ስለዚህ ይሄን ሲወራረስ የመጣውን ክፉ ልማድ፣ ክፉ እውቀት ከውስጣችን ማስወገድ እንዳለብን የሚያስገነዝብ ትምህርት ነው። በዚህ እውቀታችን፣ በዚህ ልምምዳችን ወይም በዚህ በዘመን ውርስ በጣም ብዙ ነገር ነው ያጣነው። በጣም ብዙ ነገር ማስተካከል ስንችል፣ መስራት ስንችል፣ ብዙ ነገር ማድረግ ስንችል ግን ባለን ቸልተኝነት ቦታ ስላልሰጠነው ስላልተረዳነውም ብዙ ችግር ነው ያመጣብን። እሱ ላይ ነው ዛሬ የምንነጋገረው። ያው እንግዲህ የኔ ትምህርቶች ብዙ ጊዜ የሰው ልጅ በኃያልነት ሊኖር የሚያስችሉ ትምህርቶች ናቸው። እሱ ላይ ነው ብዙ ጊዜ የምንነጋገረው። ይህንንም ካወቅነውና ከገባን የሚነጥቀንን ትልልቅ ነገሮቻችንን አስጥለነው በእጃችን ይኖራል ማለት ነው ትልቅነታችን። ብዙ ጊዜ ዛሬ የምንማረው ትምህርት ትልቅነታችን ነው የሚያሳጣን። ያ ልምድና ያ ውርስ ምንድን ነው ሲባል ወደ ዋናው የትምህርት ክፍል ያለውን ሐሳብ ታሪክ አምጥተን ከማየታችን በፊት ግን እንደ መግቢያ አንዳንድ ነገር ልበላችሁ። ይሄ በጣም አደገኛ ታሪክ ምን እንደሆን ታውቃላችሁ? ትልቅን ነገር አለመልመድ። በጣም ነው የሚገርመኝ። ብዙ ጊዜ ከበሰልኩና ሕይወት ከገባኝ ጀምሮ፣ ነፍስ ካወቅኩ ጀምሮ በጣም ነው የምታዘበው ይሄን ነገር፣ ትልቅን ነገር ያለመልመድ። ሁልጊዜ በትንሽ ነገርና በተለመደችዋ በተልኮሰኮሰ ነገር እንደ ነገሩ መኖር ነው የለመድ ነው። ብዙ ጊዜ ይሄ የሰው ባህሪ ነው። ይሄ በጣም አደገኛ ነገር ነው። የሰው ልጅ በጣም ለትንሽ እውቀት አልተፈጠረም። የሰው ልጅ በጣም ትንሽ በሆነና ውዳቂ በሆነ ሕይወት ሊኖር አልተፈጠረም። የሰው ልጅ በጣም ግዙፍ ፍጡር ነው። የሰው ልጅ በጣም ትልቅና ክቡር ፍጡር ነው። ይሄ የሰው ልጅ ግን አንድ ያዳበረው ነገር ምንድን ነው? መልካምን ነገር፣ ከፍ ያለን ነገር፣ ትልቅን ነገር የሆነ ሰው ይዞ ሲነሳ ወይም ሐሳብ ሲመጣ ያንን ነገር የመቃወም፣ ያንን የማጥፋት አደገኛ በሽታ ነው ያለብን። በጣም አደገኛ በሽታ። በማህበረሰባችን ውስጥ፣ በሀገራችን፣ በቤታችንም በአካባቢያችን የምናያቸው በጣም ከባድ የሆኑ ዘመቻዎች አሉ። ለብዙ ዘመን፣ ለብዙ ዘመን ከአያት ከቅድመ አያታችን ከድሮ ጀምሮ በሺህ በሚቆጠር ዘመን ማለት ነው። ያም ምንድን ነው ሲባል ጠንካራ ሰው፣ አቅም ያለው ሰው፣ ጎበዝ ሰው፣ መገለጥ ያለው ሰው፣ አዲስ ነገር ያገኘ ሰው፣ በእውቀት የበረታ ሰው ሲገኝ እሱን ከቦ ማጥፋት ነው የሰው ልጅ አደገኛው ልምምድ። እዚህ ላይ ነው ዛሬ የምንነጋገረው። ይሄ በግላችሁ ያሰለቻችሁ ሰዎች ካላችሁ፣ እንደ ማህበረሰብ የተቸገራችሁበት ካላችሁ፣ ወይም ችግሩን በደንብ ካስተዋላችሁት ዛሬ በደንብ ነው የምንነጋገርበት። እኔ በደንብ እያስተዋልኩት ነው። ብዙ ነገር እያሳጣን ነው። ኋላ ላይ እንመጣበታለን። ይህንን ታሪክ እንዲያጎላብትልን ወይም ይህንን ታሪክ በደንብ እንድናየው ከ2000 ዓመት በፊት የሆነውን ነገር እንመልከት። ወደ ኋላ እንሂድና የዛሬ 2000 ዓመት፣ ከ2000 ዓመት በፊት በዚህችው በምኖርባት ምድር ላይ በእኛው በሰዎች መሃል አንድ በጣም ጽኑ ኃያል ሰው ተነሳ። በጣም ጽኑ ኃያል ሰው። የሚገርመው ነገር ይሄ ሰው ለምድር አዲስ ነው፣ እንግዳ ነው። እንደዚህ አይነት ሰው ምድር ላይ ተከስቶ አያውቅም። በጣም የበረታ ሰው ነበረ። ያ ሰው ምን አይነት ነው ሲባል እንደ ቅድመ ሁኔታ ስንገልጸው ያ ሰው ምንድን ነው የሚለውን እንደ መንደርደሪያ ስናገር የዓለምን ጠማማ ነገር የማይከተል፣ የዓለምን ጠማማ ነገር የማይከተል፣ የምድርን ክፋት የማይተባበር፣ በፖለቲካም በሃይማኖትም በማህበረሰብ ውስጥም ያለውን ሰውኛ የሆነ እውቀት ያለ አግባብ ተቀላቅሎ ሲንቦጫረቅ ያልተገኘ፣ ስጋውንም ነፍሱንም ቅዱስ ያደረገ ኃያል ሰው ነበር። በጣም ኃያል ሰው። ይሄ ሰው በወቅቱ ለነበሩት ሰዎች፣ በወቅቱ ለነበረው ማህበረሰብ በጣም ትልቅ ጫና ፈጠረ። ምን አይነት ጫና ነው የፈጠረው ሲባል የለመዱትን ምናምንቴ ነገር አልከተልም አላቸው። ያዳበሩትን እውቀት አፈረሰባቸው። የነሱን የክፋት ማህበር አልቀላቀልም ብሎ እምቢ አለ። ምክንያቱም በጣም የሰው ልጅን የመጨረሻውን ጥግ የያዘ ሉዓላዊ ማንነት ያለው ስለነበረ። ትልቁ ነገር ይሄ ነው። ይኸውላችሁ እኛን አሁን እያስቸገረን ያለው ትልቅ ሰው መሆን ስጀምር፣ ጨዋ መሆን ስጀምር፣ በእውቀት መበርታት ስጀምር፣ አዳዲስ ሐሳብ አንተ ጋር ሲመጣና ከፍ ስትል ሰዎች አብረውህ አይሰሩም። ሰዎች ወይ አይማከሩህም፣ ወይ ለራስህ የደረሰበት ይድረስ ብለው አይተውህም። ባንተ ላይ ነው የሚያደቡት። ይሄ የዘመናችን ትልቅ በሽታ ነው። በጣም አደገኛ በሽታ ነው። በዛን ዘመን ግን በዚህ ኃያል ሰው ላይ ሰዎች ተማከሩ። እንደ ፖለቲካ ሴራ ፈጥረው ከመንግስት ጋር ሊያጋጩትና አመፅ ሊያነሱ ሞከሩ። የሚጠለፍ ሰው አይደለም። ይኸውላችሁ የትልቅ ነገር ባለቤት ከሆናችሁ፣ ትልቅ ዓላማና ራዕይ በውስጣችሁ ካለ፣ እግዚአብሔርን አውቃለሁ አምናለሁ የምትሉ ከሆነ ሰዎች በፖለቲካ ሊጠልፏችሁ አይገባም። ፖለቲካ አደገኛ መጥለፊያ ነው። በነገራችን ላይ ሰነፍ ለሆነ ሰው፣ ጎበዝ ላልሆነ፣ አስተዋይ ላልሆነ ሰው፣ የፖለቲካን ሴራና ልቡን ላላወቀ ሰው ፖለቲካ አደገኛ መጥለፊያ ነው። ሲገባን ደግሞ ፖለቲካ በጣም ተራ ነገር ነው። እኔ ግልጽ ልንገራችሁ፣ ፖለቲካ በጣም ተራ ነገር ነው። ውስብስብ የሚያደርገው የኛ ፖለቲካን መፍራትና መሸሽ፣ የኛ ስለ ፖለቲካ አለማወቅ ነው እንጂ ፖለቲካ ማለት በጣም ተራ ነገር ነው። ፖለቲካ ማለት የኛ የሰው ልጆች መደበኛ እንቅስቃሴያችን ወይም መውጣትና መግባታችን፣ የዕለት ተዕለት ተግባራዊ እንቅስቃሴያችን በአስተዳደራዊ ስርዓት ሲታሰር ማለት ነው። ያ በአስተዳደራዊ ስርዓት የታሰረው መንግስታዊ ኃላፊነት ተሰጥቶት መንግስት ሆኖ የሚያራምደው እንቅስቃሴ ማለት ነው። ዞሮ ዞሮ ፖለቲካ ማለት የራሳችን የዕለት ተዕለት እንቅስቃሴ ነው፣ ሌላ ነገር አይደለም። ሰዎች ግን ይሄንን ፖለቲካ፣ ይሄንን የሰዎች የመኖር ስርዓት ትልልቅ ሰዎችን የሚጠልፉበት አደገኛ መንገድ ነው። ለምን ቢባል በፖለቲካ ውስጥ አመፅ አለ፣ በፖለቲካ ውስጥ አሉባልታ አለ፣ በፖለቲካ ውስጥ ተንኮል፣ ሸር፣ ምቀኝነት፣ ጦርነት፣ ክፋት፣ መዝረፍ፣ ስልጣን፣ ገንዘብ አለ። ስለዚህ ይሄንን ሰው በፖለቲካ ሊጠልፉት ፈለጉ። ከፖለቲካ በላይ ነው፣ ሊጠልፉት አልቻሉ። ከዛ ቀጥሎ በሃይማኖት ሊጠልፉት ፈለጉ። የሚያገለግለውን አገልግሎት፣ የሚያስተምረውን አስተምህሮት፣ የሚያደርገውን የጽድቅና የክብር ስራ ጠልፈው ለሌላ ዓላማ ሊጠቀሙ ሞከሩና በሃይማኖትም ሊጠልፉት ሄዱ። የሚጠለፍ አይደለም። እንደገና በማህበረሰብ ውስጥም ገብተው በማህበረሰብ እውቀት ይሄ ሴታችን፣ ባህላችን፣ ቋንቋችን፣ ወጋችንን በሚል መንገድ መጡ። ሊጠልፉት አልቻሉም። ለምንድን ነው ከተባለ አንድ ሰው በከፍተኛ የህይወት መስክ ላይ መኖር ከጀመረ፣ የሰውን ልጅ የመጨረሻውን የሉዓላዊነት ደረጃ ከያዘ ሌላ አካል አይኖርም። ሰውና እግዚአብሔር ብቻ ናቸው የሚኖሩት። አለቀ። በህይወታችሁ ይልመዱ። በህይወታችሁ ወደ ከፍተኛ የህይወት መስክ ደርሳችሁ የትኛውም ሴራ የማይጠልፋችሁ ኃያልና ክቡር ጻድቅና ድንቅ ሰው መሆን ስትጀምሩ ሁሉም ከእናንተ በታች ይሆናል። የሚጠልፋችሁ ይጠፋል። ግራና ቀኝ ስታዩ ማን አለ ማለት ነው? እናንተ ብቻችሁን ከአባታችሁ ከእግዚአብሔር ጋር ትኖራላችሁ። አለቀ። ነገር ግን ወደዚህ ትልቅ ማንነት በመጣችሁ ማግስት ገናም ስትገሰግሱ በዋዜማው ሰዎች ስብሰባ ያደርጋሉ። ምን አይነት ስብሰባ? እናንተን የማጥፋት ስብሰባ። ስለዚህ ይሄ ታላቅ ሰው ማን ነው በሉኝና ወደ ጉዳያችን እንግባ። ኢየሱስ ክርስቶስ ነው። የሁላችን መምህር የሆነው ታላቁ አባታችን ኢየሱስ ክርስቶስ ከ2000 ዓመት በፊት በመጣ ጊዜ ይዞ የመጣውን ታላቅ ዓላማ፣ የሚኖረውን ያንን ቅዱስ ሕይወት ሊጠልፉት ፈለጉና በፖለቲካም በማህበረሰብ እውቀትም በሃይማኖትም በኩል ብዙ ሮጡ፣ ብዙ ስራ ሰሩ። በጣም ብዙ ስራ። በፖለቲካውም ሄዱ፣ ህዝብን እየበጠበጠ ነው እየቀሰቀሰ ነው ብለው ከሮም መንግስት ጋር ሊያጋጩም ሄዱ። በሃይማኖትም የመቅደሱን ስርዓት እያበላሸ ነው ብለው ሄዱ። የእግዚአብሔርን አሰራር እያፈረሰ ነው ብለውም ሄዱ። እንደገና በማህበረሰብ ውስጥም ገብተው ወጋችን አይደለም፣ ስርዓታችን አይደለም፣ የመጣ ነው እንዲህ አይደለም፣ የሀገራችንን የአካባቢያችንን ነገር እያበላሸ ነው በሚል መጡ። ሊጠልፉት አልቻሉ። ምንድን ነው ከተባለ ትልቅነቱ እያሸነፋቸው መጣ። ዋና ታሪኩ በማቴዎስ ወንጌል ምዕራፍ 12 ቁጥር 14 ላይ ይገኛል። እናንተ ግን የማቴዎስ ወንጌልን ሙሉ ምዕራፉን በደንብ አንብቡት፣ ምን እንዳደረገ በዛች ላይ ብቻ ምን እንዳደረገ ለምን እንደተነሱበት ትረዱታላችሁ። እሱ በሽታ ነው የምላችሁ። ዛሬም በትልቁ አድጎ ብዙ ሰራተኞችን አሰልፎ ዛሬም እየሰራ ትልልቅ ሰዎች ላይ እያደባ ሴራ እየጠመጠመ ትልልቅ ሰዎችን እያስወገደ ነው። ትልቁ ነጥባችን ይሄ ነው። ነገር ግን ይመክሩብሃል እንጂ አይጥሉህም፣ አያሸንፉህም። ትልቁ ነገር ይሄ ነው። ስለዚህ በኢየሱስ ላይ ሴራ ሰሩ፣ አልቻሉትም። ጥያቄ ጠየቁት፣ ይመልሳል። በእውቀትም አልቻሉትም። ባለውም የተቀደሰ ምግባርና ባናኗሩም አልቻሉትም። ሕዝብንም አስነስተውና አሳምፀው ሊጠልፉትም ፈለጉ፣ አልቻሉትም። ስራው እየቀጠለ እየገነነ መጣ። እነዚህ ሰዎች እኮ ትልቅ እድል ነበራቸው። ምን አይነት እድል? ይሄንን እውቀትና ጸጋ ከየት ነው ያገኘው? እኛስ መካፈል እንችላለን ወይ? ብታስተምረን፣ አብረን ብንሰራ፣ እኛም እንዳንተ ሕያው ታላቅና ገናና መሆን እንፈልጋለን። ለሕይወታችን የሚረባንና የሚጠቅመንን ነገር እስኪ ንገረን ብለው መማር ይችሉ ነበር። መማር ይችሉ ነበረ። መማከር ይችሉ ነበረ። አብረው መስራት ይችሉ ነበረ። እሱን መጠቀም ይችሉ ነበረ። በእርግጠኝነት አብዝቶ ሰጥቷቸው ይሄድ ነበር። እሱ የመጣውም ለአንዲት ስራ ለአጭር ጊዜ ብቻ ስለነበረ ኢየሱስ ምድር ላይ የቆየው 33 ዓመት ከ6 ወር ብቻ ነው። ከዛ በላይ አልቆየም። በቃ ያችን ጊዜ ታግሰው አብረውት ቢሰሩት፣ በተለይ አገልግሎቱ ደግሞ በጣም ትንሽ ናት። አገልግሎት ሲጀምር አጠቃላይ የኖረበት በዘመነ ስጋዌ የኖረበት አጠቃላይ ዘመኑ ነው እንጂ 33 ዓመት ከ6 ወር ያገለገላት 3 ዓመት ከ6 ወር ብቻ ናት። በጣም ትንሽ ናት። ያችን የአገልግሎት ዘመኑን አብረውት አልሰሩም። ምን አለበት አብረውት ቢሰሩ? ያችን የበለሷን ፍሬ የሰው ልጅ ከበላ በኋላ ተከትሎት የመጣ አደገኛ ነገር አለ። ክፉውንና ደጉን ካወቀ በኋላ በጭንቅላቱ ምን ማድረግ? መፍራት፣ መደንገጥ፣ መመኘት፣ መመቅኘት፣ ማድባት፣ መጣል። በጣም አደገኛ ምቀኝነት። የሚገርመው ነገር ሰዎች ትልቅ ነገር ሲመጣ ስትበልጧቸው፣ ትልቅ ሰው ሲነሳ ጥሩ ነው በርታ ብለው አይደግፉም። እንዴት እናድርግ ብለውም እውቀት አይወስዱም፣ አይማከሩም። ሊያጠፉት ነው የሚፈልጉት። በወቅቱ የነበሩ ሰዎች ፈሪሳውያን በብዙ መንገድ ከሞከሩ በኋላ አልሆን ሲላቸው አንድ ነገር አደረጉ። ምን አደረጉ? እንዴት እንደሚያጠፉት ተማከሩ ቁጭ ብለው። በጣም አደገኛ ነው። ያቺ ሸንጎ የተበተነች እንዳትመስላችሁ። ብዙ ጊዜ ብዙ ጊዜ መጽሐፍን ቅዱስን ስናነብ፣ በመጽሐፍ ቅዱስ ውስጥ ያሉን ታሪኮች ስናጠና ስንማር የማናየው ወይም ጭራሽ የማናስተውለው ነገር ብዙ ጊዜ ምንድን ነው ሲባል እዛ ጋ የነበረው ነገር እዛ ጋ ብቻ ተከናውኖ ያበቃ አድርገን ነው የምንወስደው ብዙ ጊዜ። ይሄ በጣም አደገኛ ስህተት ነው። ፈሪሳውያን እንደበለጣቸው ሲያዩ የእነሱን ሴራ አልቀላቀል ሲል፣ የእነሱን ክፋት አልቀላቀል ሲል፣ የእነሱን ምቀኝነት አልተባበር ሲል፣ የዓለምን ጠማማ ነገር ሲተው እነሱ ከለመዱት የተጨማለቀ አሰራር በላይ መኖር ሲጀምር አብረነው እንስራ አላሉ። ይሄ ነው ከባዱ ልምምድ። እስኪ አብረነው እንስራ፣ እስኪ እናሰራው፣ አብረነው እንሁን፣ ከጎኑ እንሁን፣ ከበለጠንም ከላይ ቢሆን ምን ችግር አለው፣ የምንጠቀም እኛ ነን አላሉ። እንዴት ማጥፋት አለብን ብለው ተቀመጡ። ያ ሰው ኢየሱስ ክርስቶስ ነው ብያቸዋለሁ። በማቴዎስ ወንጌል ምዕራፍ 12 ቁጥር 14 ላይ ነው ቃል በቃል ሐሳቡ የሚገኘው። እንዴት እንደሚያጠፉት ተማከሩበት ይላል። ዛሬም እያንዳንዳችን ማደግ ስንጀምር፣ መለወጥ ስንጀምር፣ የተሻለ ሐሳብ ይዘን ስንመጣ፣ ራሳችንን የሚጠቅም፣ ቤተሰባችንን የሚያሳድግ፣ ሀገራችንን የሚያሳድግ፣ ወገናችንን የሚጠቅም ለብዙ ዘመናት ትውልዱን የሚሸከም ሐሳብ ስናመጣ ሰዎች ጥሩ ነው፣ እግዚአብሔር ይባርክህ፣ ተባረክ፣ አይዞህ፣ እኛ ምን እንርዳ፣ ምን እናድርግ፣ ለራሳችን፣ ለቤተሰባችን፣ ለወገናችን፣ ለሀገራችን ይሄ ነገር ስለሚጠቅም ምን እናድርግ፣ እንዴት እናሳድገው፣ ምን እናግዝህ፣ ይሄ ትምህርት፣ ይሄ እውቀት፣ ይሄ መንፈስ ሐሳቡ እንዴት ነው አስረዳን ብለው ለማወቅ ለመማር አይጓጉም። ለማጥፋት ነው የሚሰለፉት። በዚህ ኢትዮጵያውያን በቂ ምሳሌዎች ነን ለራሳችን። ምንም ሌላ ጋር መሄድ አይጠበቅብንም። እስኪ ተመልከቱ። ለብዙ ዘመን በሃይማኖቱም በሳይንሱም በፖለቲካውም ዘርፍ ትልልቅ ነገር ይዘው የመጡ ሰዎች እንዴት ተቀጥቅጠው ከሀገራችን ከምድራችን እንደተወገዱ እናውቃለን። በጣም ትልልቅ ሰዎች በፖለቲካው ሰበብ ፖለቲካው የፈጃቸው ቀላል አይደሉም። ኢትዮጵያ ውስጥ ትልልቅ ሰዎች፣ በጣም ትልልቅ ሰዎች እግዚአብሔር ይባርካቸው፣ እድለኞች ነን ብለን መቀበል ሲገባን እድለኞች ነን እናንተ ከኛ አብራክ መገኘታችሁ፣ እኛ የእናንተ ወገን መሆናችን፣ እናንተ እዚች ምድር ኢትዮጵያ ውስጥ በመገኘታችሁ እግዚአብሔር ይመስገን፣ እግዚአብሔር ይባረክ፣ ዘራችሁ ይባረክ ብለን አመስግነን እነዛን ትልልቅ ሰዎች አክብረን መጠቀም ስንችል በገዛ ምቀኝነታችንና በገዛ ክፋታችን ተሰባስበን ሴራ ሰርተን ገምደን የፈጀናቸው ሰዎች ቀላል አይደሉም። አንዳንዶቹ ውስጤን በጣም ነው የሚያደሙት፣ በጣም ነው የማዝነው፣ አልቅሼ አውቃለሁ። ኢትዮጵያ ውስጥ ትልልቅ ሰዎች የጠፉትን ሳስብ፣ ታሪክ ላይ የተመዘገቡትን ሳስታውስ ውስጤ በጣም ነው የሚያረው፣ በጣም ነው የምናደደው። ለምን ቢባል ከእነሱ መማር ስንችል እነሱ ላይ የወረደው ታላቁ የሰማይ መንፈስ ሊያስተምረን ሲገባን፣ ከባርነት ነፃ ሊያወጣን ሲገባን፣ ብዙ ጥበብና እውቀት መማር ሲገባን፣ ምድራችንን መባረክ ስንችል እንዴት ቀጥቅጠን በቃ በጣም አሳፍረን እንዳስወገድናቸው ሳስብ ውስጤ ይደማል። ቦልድሊ በውስጤ በጣም ጎልተው የተቀመጡ ሰዎች አሉ ኢትዮጵያ ውስጥ። ፖለቲካው ያጠፋቸው፣ ሃይማኖቱ ያጠፋቸው፣ ማህበረሰቡ አንገት አስደፍቶ እንዳበደች ውሻ ከመካከላቸው ቀጥቅጦ በዱላ በሽመል ከሰፈር ያጠፋቸው። ያ ሸንጎ ቀላል አይደለም። ሄዶ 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 የት እንደደረሰ ዛሬ ተመልከቱ፣ እንመጣበታለን። ስለዚህ ፈሪሳውያን ተሰበሰቡና እንዴት እንደሚያጠፉት ተማከሩበት። ኢየሱስን ነው። ይህን ነገር በሁለት መንገድ እንየው። አንደኛው ኢየሱስን ሊያጠፉት መማከራቸው የመጣበት ዓላማ ስለሆነ ጥሩ ነው ተብሎ ሊደገፍ ይችላል። ኢየሱስን ለማስወገድ ብቻ፣ ኢየሱስ ካልሞተ ካልተነሳ እኛ በሕይወት ስለማንኖር፣ እኛ ከሞት በላይ ስለማንሆን የኢየሱስ መስዋዕትነት የመጣበት ጉዳይ ስለሆነ እንደዛ ማድረጋቸው ጥሩ ነው ብለን በአንድ በኩል ልንወስደው እንችላለን። በሌላ በኩል ግን ኢየሱስ ከተወገደ በኋላ እንደዛ ተሰብስበው እኮ አላበቁም። ታሪኩ ግልጽ ስለሆነ ልተርከው አልፈልግም። ኢየሱስን አስወገዱት፣ በመስቀል አስወገዱት። ከተወገደ በኋላ እንደገና የሚቀጥለውንም የኢየሱስን ትምህርትና ዓለም ማሳደድ አልነበረባቸውም እነዛ ሰዎች። እነዛ ሰዎች ስል ራሳችንን ነው። ይህ ሰው ባህሪ ነው። ለሆነ ግለሰብ እንዳትሰጡት። አንዳንድ ጊዜ ያለን ግንዛቤ ለሆነ አካል እንሰጣለን። ኢየሱስን ያጠፉት አይሁድ ናቸው ብለን ለእነሱ ሰጥተን ብዙ ቀውስ ብዙ ቀውስ አስተናግዳለች ምድር። ብዙ ቀውስ። በአራቱም ዙር የመስቀል ጦርነት አይሁድ የከፈሉት ዋጋ ቀላል አይደለም። ኢየሱስ ግን ዓላማው ነው የገደለው። ኢየሱስ በገዛ ፈቃዱ ነው የሞተው። ኢየሱስን በጉልበት ማንም አይገለውም፣ ማንም አያሸንፈውም ነበር። በጲላጦስ ፊት ቀርቦም የተናገረው ለዚህ ነው። አንተ አትመሰክርም ወይ? አትናገርም ወይ? አንተ ንጉሥ ሆንክ፣ ለምንድን ነው የማትመሰክረው? ለምንድን ነው የማትነግረኝ ብሎ ጲላጦስ ሲመረምረው ምንድን ነው ያለው? መንግስቴ ከዚህ ዓለም አይደለችም። ብትሆን ኖሮማ ከእናንተ በላይ ሰራዊትን ማደራጀት እችል ነበር። ከአለቃ ከቄሳር በላይ እኔ ንጉሥ ነበርኩ። ግምጥማጥህን ነበር የማጠፋው። መንግስቴ ግን ከዚህ ዓለም አይደለችም። ስላልሆነች እኔን የሚከላከልልኝ የሚዋጋልኝ ጦር የለኝም አለው። በቃ ኢየሱስ ክርስቶስ የሞተው በገዛ ፈቃዱ ለእኛ ነው። ሰቀሉት፣ ገደሉት ለተባሉትም ለሮማውያንም ለአይሁዳውያንም ነው። በቃ አለቀ። ግን በተሳሳተ መንገድ ሄደን እስራኤላውያን አይሁድ በመሆናቸው የከፈሉት ዋጋ ቀላል አይደለም። በጣም ነው መከራ ያዩት። ይሄ አለመብሰል ነው። ይሄ አለማወቅ ነው። ይሄ ከባድ የሆነ የሃይማኖት ሴራ ነው። በሃይማኖት ውስጥ የራስን እንጀራና ቂጣን የመጋገር ከባድ ስግብግብነት ነው።
ኢየሱስን በሕዝብ ደረጃ ማንም አልገደለውም። ማንም አሸንፎ አላስወገደውም። ኢየሱስ ክርስቶስ በገዛ ፈቃዱ ነው እኛን ለማዳን ነፍሱን የሰጠው። የአብ የአባቱን ፈቃድ ነው፣ የእሱም ፈቃድ ነው፣ የመንፈስ ቅዱስም ፈቃድ ነበረ። ስለዚህ ኢየሱስ ክርስቶስን በማስወገድ የምናመሰግነው እንጂ የምንወቅሰው አካል አይኖርም። እንዴት የሚለው ግር ሊል ስለሚችል በሌላ ጊዜ እናየዋለን። እሱ ግን ኢየሱስ ክርስቶስ በሰው ጉልበት አይደለም የተወገደው። ጲላጦስ አይደለም ያስወገደው። የሮማ ወታደሮች አይደሉም፣ አይሁድ አይደሉም። ራሱ ነው ነፍሱን የሰጠው። ይሄ ይግባል። ራሱ ነው ነፍሱን የሰጠው። ነፍሱን ባይሰጥ እኛ አንድንም ነበር። በቃ አለቀ። እዛ ጋር የተሰበሰቡት ሰዎች ነው እዚህ ጋር ተቀርቅረው እንዳይቀሩ ለግለሰብ እንዳንሰጠው። እዛ ጋር የነበሩ ሰዎች እኮ አለፉ፣ ዘመናቸውን ጨረሱ እኮ። ግን ልጆቻቸው ከዛ የቀጠለው የሰው ዘር በሙሉ በኢየሱስ ላይ ያደረገውን ጭካኔ ቀጣይም አድርጎታል ነው ትልቁ ትምህርት እሱ ነው። ከኢየሱስ መስቀል ስር ያፈተለከ አደገኛ የሆነ የእሳት አሎሎ አለ፣ ትልልቅ ሰዎችን የበላ። ከዛ በኋላ የኢየሱስን ተከታዮች እንዴት እንዳሳደዷቸው፣ ክርስቲያኖች ምድር ላይ እንዴት እንደተሰቃዩ፣ እንዴት እንደተጨፈጨፉ በደንብ ነው የምናውቀው። ቀጠለ። የነዛ ሰዎች ስብሰባ ቤዛ የሆነልንን ኢየሱስ ክርስቶስን ወደ ዓላማው ማስጓዝና ማስፈንጠር ቢሆን ኖሮ ጥሩ ነበር። ግን አይደለም፣ ቀጠለ። ቢሆን ኖሮ መቆም ነበረበት። ያ ማለት ምንድን ነው? የፈሪሳውያን ባህሪ ብቻ አይደለም ማለት ነው። የእያንዳንዳችን የሰው ልጅ ጸባይ ነው። የሚበልጠውን የማጥፋት፣ መልካሙን ነገር የማውደም፣ በትልቁ ላይ የመቅናት፣ በትንሽ ነገር ላይ ሲንቦጫረቁና ሲጨማለቁ የመኖር፣ የመገልሞት፣ የመዝረፍ፣ የመግደል፣ ምድር ላይ በበሰበሰ መንፈስ የመኖር የሁላችንም የሰው ልጅ ባህሪ ነው። እሱ ነው። ፈሪሳውያን ለብቻቸው ተነጥለው በሱ ላይ አሴሩ እንጂ የሁሉም የሰው ልጅ ባህሪ ነው። ምን አይነት ባህሪ? ትልቁን ነገር የማጥፋት፣ የሚበልጠውን ከመጠቀም ይልቅ የማስወገድ በሽታ። ከፈሪሳውያን በላይ በ100 እጥፍ አድጎ ያ ክፋት ዛሬ ምድር ላይ ትልልቅ ሰዎችን እያስወገደ አይደለም? በዓለም ላይ ትልልቅ የእግዚአብሔር ሰዎች፣ በዓለም ላይ ትልልቅ ሳይንቲስቶች፣ በዓለም ላይ ትልልቅ የሀገር መሪዎች እንዴት በስውር በአደገኛ ሴራ እንደተወገዱ አናቅም። ታሪኩ ግልጽ ነው። ስንቱን ዘረዝረዋለሁ። በእግዚአብሔር መንግስት ውስጥ የተሰዉትን ብዘረዝር ስፍር ቁጥር የለውም። በብዙ ሚሊዮን የሚቆጠሩ ናቸው። በሳይንሱ ዘርፍ ለምድር ያበረከቱትን አስተዋጽኦ መቀበልና መውሰድ መጠቀም ስንችል ያጠፋናቸው በጣም ብዙ ናቸው። ስንቱን እቆጥራለሁ። ሀገራቸውን ያስጠበቁ ጀግኖችን ያጠፋናቸው በጣም ብዙ ናቸው። በብዕራቸው ምድርን የሚፈውሱ ጸሐፊያንን እንዴት እንዳስወገድናቸው በደንብ እናውቃለን። ስንቱን ዘረዝራለሁ። በደንብ ነው የምናውቀው። ይሄንን ማን ያጠፋው ሲባል ትልልቆችን የማጥፋት የራሳችን በሽታ። አገራችን ኢትዮጵያ ውስጥ የገዛ ወንድማችን አይደለም እንዴ በመተት እያሳበድን ጎዳና ተዳዳሪ ያደረግነው፣ እብድ ያደረግነው፣ እንደ እንስሳ ጫካ ውስጥ የከተትነው የገዛ ወንድማችን ራሳችን አይደለም? በመተት፣ በጥንቆላ፣ በክፋት የወንድማችንን የወገናችንን ርስት እየነጠቅን አይደለም ያፈናቀልነው? ለምን ከተባለ ትልቅ ስለሆነ፣ ስለበለጠን፣ ስላደገ። ይሄ የዘመናት ውርስ በጣም አደገኛ ነው። በጣም አደገኛ። ሄዶ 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 ዛሬ ተመልከቱ፣ ታሪኩን እንቶ ኢየሱስ ተወገደ። እንዴት እንጠቀምበት፣ እንዴት እናርግ ብለው አልተማከሩትም። እንዴት እንደሚያጠፉት ነው የተማከሩት። ዛሬም አንተ ትልቅ ስትሆን፣ ስትበረታ፣ ማደግ ስትጀምር በእርግጠኝነት አብሮ አደጎችህም አብረውህ የበሉም የጠጡም ወዳጆችህም ዝም ብሎ እንደ መዝናኛ ጽድ አብረህ ተከርክመህ እኩል ስትሆን ነው እንጂ የሚወዱህ፣ ከፍ ማለት ስትጀምር እንዴት አብረውህ እንደሚሰሩ፣ ካንተ ተሞክሮን እንዴት መማርና ማደግ እንዳለባቸው አይደለም የሚመክሩት። ቁጭ ብለው ሊያጠፉህ ነው የሚመክሩት። ግን አያጠፉ። ለምን? የሾመህ እግዚአብሔር ነው። ያሳደገህ እግዚአብሔር ነው። የባረከህ እግዚአብሔር ነው። በአንተ ላይ ቅዱሱን መንፈስ ያወረደው እግዚአብሔር ነው። አያጠፋ። ይመክሩብሃል እንጂ አያጠፉህም። ርዕሳችን ይሄ ነው። ይመክሩብሃል እንጂ አያጠፉህም። ይምከሩ፣ አንተ ስራህን ስራ። ኢየሱስን እንደዛ አደረጉት፣ አስወገዱት። ከዛ ቀጠለ። ክርስቲያኖች እንዴት እንደተሰደዱ፣ እንዴት እንደተሰቃዩ ተመልከቱ። በእርግጥ ይሄ ክርስቲያን ይሰደዳል፣ የእግዚአብሔር የሆነ ሰው ይራባል፣ ይቸገራል የሚለውን እኔ አልፈቅድምም አልደግፈውምም። አደገኛ አስተምሮ ነው። የእግዚአብሔር ልጆች ምድር ላይ ተፈርተው በሞገስ የሚኖሩ ናቸው እንጂ የሚሰደዱ ድሃ ጨርቃም አይደሉም። እሱም በሌላ ጊዜ እንማርበታለን። ሌላ detail አለው። እኔ እንዲህ አይነቱን አስተምሮ ነው ያልቀበለው። በጣም አደገኛ አስተሳሰብ ነው። በሌላ በኩል የክርስቶስንም ትምህርትና የክርስቶሳውያንንም መስበር ነው። እንትኑ አደገኛ ነው። ይሄ ትርክቱ በጣም አደገኛ ነው። እሱን ተዉት። ለዛ አይነት አስተምሮ በሌላ ጊዜ እንነጋገራለን። ግን እኔ አልደግፈው። የዚህ ዓለም ክፉዎች ተሰባስበው የምድርን እርስት ሲቀራመቱና ሲቀማጠሉ ሲኖሩ የእግዚአብሔር ልጆች ደግሞ አንገት ደፍተው እየተሰደዱ ይኖራሉ። እንዴ እንዲህ አይነቱን ፍርደ ገምድል አስተምሮ ነው ያልቀበለው። የእግዚአብሔር ልጆች ደረታችንን ነፍተን በምድር ላይ እንኖራለን። በሞገስና በፍቅር አስፈሪ ሆነን እንኖራለን። የተሰደድን ጨርቃም ሆነን በረሃብ አንኖርም። እኔ ይህን አልደግፈው። ግን የሆነው ቀላል አልነበረም። ክርስቲያኖች እንደዛ ነው የሆኑት። ክርስትና የስደትና የረሃብ መገለጫ አይደለም። ክርስቲያን ቅዱስ ነው። ክርስቲያን ክቡር ነው። ክርስቲያን ሕያው ነው። ክርስቲያን ጠንካራ ነው። ክርስቲያን ባለጸጋ ነው። ክርስቲያን ሀብታም ነው። ክርስቲያን ደግ ነው። ክርስቲያን ሲሰደድ ሲራብ ጨርቃ ጨርቅ ሆኖ ማየት በጣም ነው የምጠላው፣ በጣም ነው የምናደደው። ማንም ያባረርህ በገዛ ምድርህ በገዛ ርስት ላይ ማንም ያሳድድህ። ግን ከመሰደድ ከመሮጥ ከመጨፈር ሆያ ሆዬ ከመፍጠር ውጪ ቁጭ ብለን ክፉ ዓለም ምን እየሰራ እንዳለ አልተረዳ ነው። ግን ተረዳው። ክፉ ዓለም ቁጭ ብሎ ሲመክር ውሎ ሲመክር ያድራል። ለምን? መልካምን ነገር ስለማጥፋት፣ መልካሞችን ስለመግደል፣ ስለማስባረር ይሰራል። ስለዚህ በዚህ ዘመን ምን ሆኗል? ተውት እሱ። ቀጥሎ የሆነውን አይተናል። ክርስትናውን በተቋም ደረጃ አቆመው። ተቋሙን ለሁለት ከፈለው። ኦርቶዶክስና ካቶሊክ ሆነ። ታሪኩን ታውቁታላችሁ፣ እንዴት ቀጥሎ እንደመጣ። ዛሬ የክርስትና ቤተ እምነቶች በጣም ብዙ ናቸው። በባለፈውም ትምህርቴ ላይ ጠቅሼዋለሁ። በ10 ሺዎች የሚቆጠር ወደ 42,000 ደርሷል። ምንድን ነው ከተባለ ሁልጊዜ ትልቁንና የሚበልጠውን ከመጠቀም ይልቅ ማጥፋት ስለሆነ የመጨረሻው ዋናው ፍሬ ሐሳቡ ምንድን ነው ሲባል ያ ሸንጎ ፈሪሳውያን የተቀመጡት ሸንጎ ኢየሱስ ላይ ብቻ አላበቃም፣ ዛሬም እኛን ሰው እያሳጣን ነው እያልኳቸው ነው። እስኪ ያላገባችሁ ተመልከቱ፣ ሰው አጥታችኋል አይደል? ማንን ልታገቡ ነው? ንገሩኝ። ሴቶችም ወንዶችም ንገሩኝ እስኪ ማንን ልታገቡ ነው? ሰው የለም። ለምን? ትልልቆቹ አልቀው መናኛና ምቀኛ፣ ክፉ፣ ውሸታም፣ አመንዝራ ህዝብ ነው የበዛው። አያችሁ፣ እኛ በዚህ ጉዳይ አንድ ቀን ሰርተን አናውቅም። መልካምን ነገር ስለማሳደግ፣ ትልልቆችን ስለመጠበቅ፣ ጻድቆቻችን ጀግኖቻችንን ስለማበረታታት አንድ ቀንም ተማክረን አናውቅም። ክፋት ግን ሁልጊዜ ይማከራል። ክፉዎች ግን ሁልጊዜ ይማከራሉ፣ ይሰራሉ። በብዙ ሚሊዮን የሚቆጠር ሰራተኛና አባል አላቸው። አሁን መልካምነት እየጠፋ መልካም ሰዎች ተፈጭተው አለቁ። እስኪ ትዳር ልትመሰርቱ ያላችሁ ሰዎች የመጀመሪያ ጥያቄያችሁ ምንድን ነው? ማንን ነው ማገባው? ምን ሰው አለ? ሴት አለ እንዴ? በጾታዋ ሴት የሆነ ጠፍታ ነው እንዲህ አይደለም? ይሄ ሁሉ በቢሊዮን የሚቆጠር ሴት ምድር ላይ የሚርመሰመሰው ከየት የመጣ ነው ታዲያ? ጾታዋ ሴት የሆነች ሴት አይደለችም የጠፋችው። ክብር ያላት መልካም ሴት፣ እናት ሚስት መሆን የምትችል የተቀደሰች ፈሪሃ እግዚአብሔር ያላት ሴት፣ ሚስጥራዊ ሴት፣ ሞገስ ያላት ሴት ጠፋች። ወንዱም እንደዛ ጠንካራ አባትም ባልም መሆን የሚችል ጀግና ሞገሳም ባል የለም። ለምን? ክፋት መልካም ሰዎችን አጠፋቸው፣ ሰው አሳጣን። ለማግባት ተቸገርን። ያገባነው የድብብቆሽ ነው የምንኖረው፣ ታውቁታላችሁ። የድብብቆሽ በምንም ነገር ተስማምተን አናውቅም። ለራሳችን ሰው አጣን፣ ጎረቤት አሳጣን፣ አብረን የምንሰራው ማህበረሰብ አሳጣን። አሰሪዎችም ሰራተኞችም አንድ አይነት ሆነናል። ለመንጠቅ፣ ለመስረቅ፣ ለመግደል ነው ስንሮጥ ምንውለው፣ ስንዘምት። ሰራተኞች አሰሪያቸውን ለመስረቅ፣ አሰሪ የሰራተኞችን ጉልበት ለመበዝበዝ፣ ገንዘብ ለመንጠቅ፣ እንደዚህ ነው ስንሯሯጥ የምንውለው። ለምንድን ነው ከተባለ ክፋት ወረሰን። መልካም ሰዎች ከምድር ላይ ተጠርገው አለቁ። ክፋት ሁሌ እየመከረ በልቶ ጨረሰን። ይሄ ነው የሆነው። አያችሁ፣ ትናንትና ፈሪሳውያን አይሁድ ሲሰበሰቡ ኢየሱስን ሊያጠፉት ሲማከሩ ለምን የሚል ሰራዊት ለምን የሚል ሰው ተነስቶ እነሱን challenge አድርጎ መልካምነትን ነገር ሊያስቀጥል፣ መልካም ሰዎችን ሊጠብቅ የሚችል ማህበር መፈጠር ነበረበት። የለም። ያ ሰፍቶ ሄዶ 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 መጥቶ እኛም ይሄ የፖለቲካ ነው ምን አገባኝ ስንል፣ ሰዎች በፖለቲካ ሲጎዱ፣ አይ ይሄ የሃይማኖት ጉዳይ ነው፣ እኔ ምን አገባኝ፣ ለራሴ እምነቴን ልጠብቅ እንጂ ይሄ የመነኩሴው ነው፣ ይሄ ጳጳሱ ነው፣ ይሄ ፓስተሩ ነው፣ ይሄ ሸኪው ነው ስንል መልካሞች ሲጠረጉ፣ ሲያፍሩ፣ ሲዋረዱ፣ ሲባረሩ፣ ሲታሰሩ፣ ሲሰቃዩ፣ በማህበረሰቡ ዘንድ ታላላቅ ሰዎች እንደ ባለጌ፣ እንደ ጋጣ ወጥ፣ እንደ አጉራ ዘለል ሲቆጠሩ፣ አይ እኛ ከብዙሃኑ አንበልጥ ስንል ዛሬ እያንዳንዳችን ቤታችን ቁጭ ብለን እያለቀስን ነው። ቁጭ ብለን ከምኖር ብሞት ይሻለኛል እያልን ነው። ለምን ሰው አጣን? ክፋት እንዴት እንደደለበ ምድር ላይ ሰው አሳጣን። አያችሁ፣ ጎረቤት አጣን። ከጎረቤታችሁ ጋር ሰላም ናችሁ? ስራ ቦታ ሰላም ናችሁ? ካለቆቻችሁ ጋር በክብር ትኖራላችሁ? አለቆቻችሁ እንደ ሰራተኛ አክብረዋችሁ ወገኖቼ ናቸው፣ የስራ ባልደረቦቼ ናቸው ብለው፣ እናንተም ደግሞ አለቆቻችሁን እንደ አለቃ አክብራችሁ እየኖራችሁ ነው። እንዴ ምንም እኔ አይደለም ብዬ ከእናንተ ቀድሜ አልናገርም፣ ታውቁታላችሁ። አይደለም በሰፈራችሁ፣ በአካባቢያችሁ፣ በሀገራችን የሃይማኖት መሪዎች፣ የፖለቲካ መሪዎቻችን፣ ባለሀብቶቻችን እንዴት ናቸው? የምንወዳቸው የምናከብራቸው ናቸው? ፍንድቅ ብለን ከእነሱ ጋር በፍቅር ነው የምንኖረው? አይደለም። ጠላትና ጠላት ሆነናል። እነሱም ሲመክሩ እኛም ስንመክር፣ እነሱም ሲመክሩ እኛም ስንመክር፣ በክፉ ስንመክር በክፉ ሲመክሩ፣ ክፉ ሲናገሩን ክፉ ስንመልስ፣ ክፉ ሲያደርጉ ክፉ ስናደርግ ሰው አጣን። ወገኖቼ ሰው አጣን። ከማን ጋር እንኑር? አንዳንዱ ተሰዶ ከኢትዮጵያ ይወጣል። ሌላ ዓለም ክፋት የለም ብለህ ነው እንዲ አይሞኝ። ምናልባት የእነሱ የመገበያያ currency ትንሽ ሻል ይሆናል። ዩሮ፣ ዶላር፣ ፓውንድ ስለሆነ፣ ዲናር ሌላም ስለሆነ፣ ምናልባት በቴክኖሎጂ ስለበለጸጉ የተወሰነ ነገር የተሻለ ኑሮ እንኖራለን ብለን ሊሆን ይችላል። ግን አሜሪካ ውስጥ ክፋት የለም እንዴ? አንተ አውሮፓ ውስጥ ክፋት የለም እንዴ? አውስትራሊያ ክፋት የለም እንዴ? ካናዳ፣ ላቲና ክፋት የለም እንዴ? አፍሪካ አይደለም መቼም፣ አፍሪካ በክፋት ይታወቃል። ግን ቅን ሰዎችና መልካም ሰዎች አፍሪካ ውስጥ አሉ። ይሄም ሌላ ትምህርት ነው። ሆን ተብሎ ነው። አፍሪካ ደደብ፣ አፍሪካ የማይረባ፣ አፍሪካ ዝንጀሮ፣ አፍሪካ ከብት ተብሎም የሚሳለው ሆን ተብሎ ነው። ምንድን ነው ከተባለ ያ ክፋት ይመክራል። ከ2000 ዓመት በፊት በዛ ቅንና ጻድቅ ሰው በኢየሱስ ክርስቶስ ላይ ያደቡት ደባ፣ ያ የተማከሩት ምክር የነዛ ሰዎች ብቻ አይደለም፣ የሁሉም ሰው ነው። ዛሬም አለ በመላው ምድር። ሰው አጣን። ምንድን ነው ሰው ያሳጣን ከተባለ የዘመናት ውርስ። ስገባ በርዕሴ ላይ እንደዛ ነው ያልኩት። የዘመናት ውርስ፣ በዘመናት የወረስነው መጥፎ ነገር ሰው አሳጣን። አሁን ምን እናደርግ ነው? ረፍዷል፣ ላለው ነገር ረፍዷል። ግን ደግሞ ሳንጎዳ ቀሪ ዘመናችንን ለመኖር ሁልጊዜ መልካም ነገርን እናሳድግ። ጥሩ አስተሳሰብ ያላቸው ሰዎች ሲነሱ በምንችለው ማገዝ ነው። ቢያንስ ለእነሱ ክብር ስንሰጥ እኮ በሞራል ይጠገናሉ። ገንዘብ ካለ በገንዘብ ስናግዛቸው financial ይጠነክራሉ። የሚያስፈልጋቸው የእውቀት ክፍተት ካለ ደግሞ መቼም ጸጋ ሁሉን አያሟላ። በክፍተታቸው ስንቆም ደግሞ ይበረታሉ። አንድ ላይ ግዙፍ ኃይል እንሆናለን። በምድር ላይ በሰላም እንኖራለን። አገራችን ከብጥብጥ፣ ከንትርክ፣ ከጭቅጭቅ፣ በቡድን ከመፋለም ነፃ ትወጣለች። እኔ እንደዛ ነው የማስበው። ይሄ የዘመናት ውርስ የጎዳን ስለሆነ ወገኖቼ ትልልቅ ሰዎችን እባካችሁን እንደግፋቸው። በቤታችሁም ያሉ ልጆች የሚሆን ትልልቅ ሰዎች በአካባቢያችሁ፣ በጎረቤታችሁ፣ በሀገራችሁ ያሉ በሃይማኖትም፣ በፖለቲካ ውስጥም፣ በማህበረሰብ፣ በሳይንሱም ተሳትፎ የሚያደርጉ ሰዎችን ደግፏቸው፣ አይዟችሁ በሉ፣ ደግፏቸው። መልካም ሰዎችን እያጣን ስለሆነ መልካም ሰዎችን ልንደግፍ ይገባናል። ያ የዘመናት ውርስ፣ ያ ክፋት፣ ያ መልካም ነገርን የማይወደው፣ ያ መበለጥን የማይወደው ክፉ ዘንዶ፣ ያ ዘላለም ሰዎችን በባርነት የሚያኖረው ክፉ የሆነ እውቀት ሰው እያሳጣን። የሚገርመው ሰው ከማጣታችን የተነሳ ኢትዮጵያ ላይ አሁን ትልቅ ሰው ጠፍቶ ማን ይምከረን? ሁሉም ሲተራረብ ነው የሚውለው እርስ በርሱ። የትልልቅ ሰው እንዴት ይተራረባል? እንዴት ይሰዳደባል? አንዱ የአንዱን ነውር ሲዘከዝክ ነው የሚውለው። እንዴ በጣም ትልልቅ ሰዎች፣ ፖለቲካውን ያንቀሳቅሱ የነበሩ ሰዎች፣ ደህንነት ውስጥ የነበሩ ሰዎች፣ ጦር ውስጥ የነበሩ ሰዎች፣ ፖሊስ አባላት የነበሩ ሰዎች፣ ፖለቲካ ውስጥ የነበሩ ሰዎች፣ ሃይማኖት ውስጥ የነበሩ ሰዎች፣ በተለያየ ውስጥ ለውስጥ ትግል አብረው የነበሩ ሰዎች አንደኛው አፈትልኮ ወጥቶ አንደኛውን እንዴት እንደሚያጠለሽ ሳይ በጣም ነው የምፈራው። እንዴ እንደዚህ አይደረግም። ይሄ በጣም አስቀያሚ እኮ ነገር ነው። ከወንድምህ ጋር ያደረከው ለዘላለም አብሮ ወደ መቃብር ይወርዳል። አንተ ለምንድን ነው የምትዘረከተው? ይህ በጣም ነውር እኮ ነው። አያችሁ ኢትዮጵያ ላይ ምን ያህል እንደወረድን። ትልቅ ሰው አጣን።
አሁን ማዶ ለማዶ ቆመን ግማሹ በዘር፣ ግማሹ በሃይማኖት ይቀጣቀጣል፣ ግማሹ በሰፈር፣ ግማሹ በግለሰብ ደረጃ። ገዛ ወገንህ ጋር ልትደባደብ ቀጠሮ ትይዛለህ እንዴ ለድብድብ? እንደዚህ አይነት ሰዎች ተፈጠሩ። ትልልቅ ሰዎች ሕፃን ሆነዋል። አሁን አንድ የሰራሁት ርዕስ አለ፣ ወደ ላይ ማነስ የሚል፣ አንድ ቀን እሰራዋለሁ፣ እለቀዋለሁ። አንድ ቀን። ማለት ክፋት በጣም ከመድለቡ የተነሳ፣ መልካምነትን ካለማሳደጋችን የተነሳ ኢትዮጵያ ውስጥ ሰው ጠፍቶ አሁን ዝም ብላችሁ እዩት። ትልልቅ ሰዎች ሕፃን ሆነዋል። የተማሩት እብድ ሆነዋል። ወጣቱ ደግሞ ከታች የለም፣ በቃ ይሄ ውሃ እንደሄደበት ሳር ተኝቶ ቅርጹን ቀይሮ የለም ወድቋል። ነገ ይበሰብሳል፣ ይጣላል ማለት ነው። አንድ ሰው እንኳን ጠፋ ሀገራችን ላይ ትልቅ ሰው፣ መልካም ሰው። ለምን ከተባለ ክፋት ሁሌ ሲማከር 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 ትልልቅ ሰዎችን አጠፋቸው። የሉም አሁን። አያችሁ እንዴት እንደተቸገርን። በግላችን ተቸገርን፣ እንደ አካባቢ ተቸገርን፣ እንደ ማህበረሰብ ተቸገርን፣ እንደ ህዝብ፣ እንደ ሀገር ተቸገርን፣ እንደ ፖለቲካም ተቸገርን፣ እንደ ሃይማኖትም፣ እንደ ማህበረሰብ። ለምንድን ነው የሆነው ከተባለ ሀሳቤን ልቋጭና ትልልቅ ሰዎችን የማጥፋት በሽታ እየሰፋ ስለመጣ ነው። የሚገርመው ነገር ትልልቅ ሰዎች የምድር እኮ ስጋት አይደሉም። በጣም የተማሩ ሰዎች፣ የበሰሉ ሰዎች፣ ጎበዝ ሰዎች፣ የእግዚአብሔር መንፈስ ያለባቸው ሰዎች እኮ ለምድር መፍትሄ ናቸው እንጂ ለምድር ስጋት እኮ አይደሉም። ይህ ዓለም ግን ይሰጋል። ለምን? ያቺ ፍሬ የበላናት ያቺ በለስ ውስጣችን ያሳደረችው ክፋት፣ ባርነት፣ ትልልቅ ሰዎች እየጠፉ ነው ያሉት። ኢየሱስን እንዴት እንደሚያጠፉት ተማከሩበት ይላል ማቴዎስ ሲጽፍ በማቴዎስ ወንጌል 12:14 ላይ። ዛሬም አንተ ትልቅ ስትሆን፣ ጠንካራ ስትሆን፣ አንቺ ብርቱ ስትሆኚ፣ ሲያምርብሽ፣ በእግዚአብሔር መንፈስ ስትጠነክሪ፣ ለትውልዱ፣ ለሀገር፣ ለሕዝብ፣ ለምድር መሆን ስታድጊ ሰዎች እንዴት እናርግ አይደለም የሚሉት፣ እንዴት እንርዳችሁ፣ እንዴት አብረን እንደግ፣ ይሄን ትልቅ ነገር እንዴት እንጠብቀው አይሉም። በዚህ ትልቅ ሰው እንዴት እንጠቀምበት፣ እንዴት እንባረክ፣ ይሄን ትልቅ እውቀት እንዴት እናሳድገው አይሉም። እንዴት እንደሚያጠፉህ ነው የሚማከሩት። ግን ርዕሱን ልድገመውና ሐሳቤን ልቋጭ። ይማከሩብሃል እንጂ አያጠፉህም። አንተ ግን ሁሌም ብርቱ ሁን፣ ሁሌም ጠንካራ ሁን፣ ሁሌም በጽድቅ የተሞላ ልብ ይኑርህ። ይማከራሉ ግን አያጠፉህም። አንተ ትቀጥላለህ። አመሰግናለሁ። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ።